መስማታቸውን ከተለያዩ አካባቢዎች ያነጋገርኳቸው የአዲስ አበባ ነዋሪዎች ገልጸውልኛል። በተለይም ደግሞ አብዛኞቹ በጋራ መኖሪያ ቤት ፎቆች ላይ የሚኖሩ ግለሰቦች ይህንን የመሬት መንቀጥቀጥ በትክክል እንዳስተዋሉ እንዲሁም ተሯሩጠው ከመኖሪያ ቤታቸው እንደወጡም ገልጸዋል። በማህበራዊ ሚዲያ ላይም በርካቶች ሀሳባቸውን፣ አስተያየቶቻቸውን፣ ድንጋጤዎቻቸውን እያጋሩ ይገኛሉ። ክስተቱ በአዲስ አበባ እንግዲህ የማይስተዋል በመሆኑ በበርካታ ነዋሪዎች ዘንድ ድንጋጤን ፈጥሯል። ከአዲስ አበባ በተጨማሪ በነገራችን ላይ በአዳማ ጨምሮ በመተሐራና በሌሎችም አካባቢዎች ላይ ይህ ንዝረት መሰማቱ ነው እየተነገረው ማለት ነው። ይህም ንዝረት እንግዲህ ከአዲስ አበባ በተጨማሪ በሶስት ክልሎች ማለትም በአማራ፣ በኦሮሚያና በአፋር ክልልም ጭምር መከሰቱ የተነገረው ወይም ንዝረቱ መሰማቱ ነው። በዋናነት ግን በአፋር ክልል የመሬት መንቀጥቀጡም እንዳጋጠመ ነው የተነገረው ማለት ነው። ከዚህ ጋር በተያያዘ እንግዲህ ቀዳሚ ከዓለም አቀፍ ተቋማት መካከል በቀዳሚነት በአዲስ አበባ የተሰማውን የመሬት ንዝረት በተመለከተ መረጃ ያወጣው የጀርመን Research Center ነው። የጀርመን Research Center ባወጣው መረጃ እንግዲህ በሬክተር scale 4.9 የተለካ የመሬት መንቀጥቀጥ እንደተከሰተ ነው የተናገረው በአዋሽ Valley ላይ ማለት ነው። ይህም የመሬት ንዝረት እንግዲህ ወደ ተለያዩ አካባቢዎችም ጭምር እንደተሰማ ሪፖርት አድርጓል ማለት ነው። በሌላ በኩል ጉዳዩንም አስመልክቶ Volcano Discovery ተመሳሳይ ክስተቶችን በዓለም ዙሪያ በየደቂቃውና በየሰከንዱ የሚመዘግብ ተቋም ነው። Volcano Discovery ም በተመሳሳይ በአዲስ አበባና በሌሎችም የክልል ከተሞች ያጋጠመውን ነገር ሪፖርት አውጥቷል። በሪፖርቱም መሰረት እንግዲህ በኢትዮጵያ ሰዓት አቆጣጠር ምሽት 2 ሰዓት ከ10 ወይም ደግሞ 8:10 PM ላይ ይህ በ local time በኢትዮጵያ ማለት ነው፣ በዛሬው ዕለት ይህ የመሬት መንቀጥቀጥ እንዳጋጠመ ገልጿል። ይህም የመሬት መንቀጥቀጥ በተለያዩ አካባቢዎች ላይ መከሰቱን ነው ያመለከተው ማለት ነው። ይኸውም እንግዲህ ለተወሰኑ ሰከንዶች የቆየ የመሬት መንቀጥቀጥ እንደነበረም አመልክቷል። ወደ ባለሙያዎች አስተያየት ስንሄድ ደግሞ በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ እና የ space science ዳይሬክተር የሆኑት ዶክተር ኤልያስ ለዊ ለኢትዮጵያ ቴሌቪዥን በክስተቱ ዙሪያ ተከታዩን ብለዋል። እናድምጣቸው።
መጀመሪያ ላይ እዚህ እስካሁን ድረስ ባለን መረጃ እያጣራን ነው እየሰራን ያለ ነው አዲስ አበባ ዩኒቨርሲቲ ውስጥ። እስካሁን ድረስ ባለን ግን መረጃ እዚህ አዲስ አበባ ውስጥ የተከሰተ መሬት መንቀጥቀጥ ሳይሆን አዋሽ አካባቢ የተከሰተ መሬት መንቀጥቀጥ ነው። ግን በመሬት ውስጥ አልፎ እዚህ አዲስ አበባ ውስጥ ልዩ ልዩ አካባቢዎች ተሰምቷል። እኔም ጋር በጣም ብዙ ሰው እየደወለ ነው ያለው። ይህንን ግልጽ ማድረግ እንፈልጋለን። እዚህ አዲስ አበባ ውስጥ የተከሰተ አይደለም። ግን መሬት መንቀጥቀጡ በመሬት ውስጥ ተጉዞ መጥቶ እዚህ ያሉ ህንፃዎችን አንቀጥቅጧል። በ Richter scale 4.9 ነው እስካሁን ድረስ ያገኘነው። ይሄም ከፈንታሌ የሚባል ተራራ አለ። እዛ አካባቢ ላይ ወደ መተሐራ አካባቢ ነው የተከሰተው። እስካሁን ድረስ ያለን መረጃ ይሄንን ነው። ሰውም እንዲረጋጋ እዚህ አዲስ አበባ ውስጥ የተከሰተ መሬት መንቀጥቀጥ ሳይሆን ከሩቅ የተከሰተ መሬት መንቀጥቀጥ ሞገዱ በመሬት ውስጥ ተጉዞ መጥቶ በተለይ በዚህ በሰሜንና ሰሜን ምስራቅ አዲስ አበባ በኩል ያሉ ሰዎች በጣም ተረብሸዋል። ልክ ነው። ከዛም ሊሰማ ይችላል ማለት ነው። በ Richter scale 4.9 ነው ያለው ማለት ነው። እስካሁን ያለን መረጃ ይሄ ነው። አዎ፣ እስካሁን ድረስ ያለን መረጃ ይሄ ነው። ግን ያው ሰራተኞች ገብተን ለማጣራት እየሞከርን ነው፣ እየሰራን ያለ ነው። ተጨማሪ መረጃ እንዳገኘን በግልጽ እነግራለን። ምንድን ነው፣ ምንም እንኳን ከረዥም ርቀት ተጉዞ የመጣ መሬት መንቀጥቀጥም ቢሆን አንዳንድ ጊዜ አንዳንድ ህንፃዎችን ጠንከር ብሎ ካነቃነቀ መደረግ ስላለባቸው ጥንቃቄዎች መልሳችሁ ብትደውሉልን እነግራችኋለን። አንድ ጊዜ ማጣራት ላይ ስለሆን እዛ ላይ ተወጥረን ያለ ነው እና ለጊዜው እንዲረጋጉ ለሰዎች በሙሉ ይሄው ነገር መጀመሪያው ቀን አይደለም። እንደምታውቁት በእናንተም በኩል በተደጋጋሚ ላለፉት 10 15 ቀናቶች እዚህ አንድ ፈንታሌ የሚባል ተራራ አለ። እዛ አካባቢ ላይ በተደጋጋሚ ከዚህ ከአንኮበር በታች፣ ከአልዩ አምባ በታች ፈንታሌ ተራራ አካባቢ ላይ እነዚህ መሬት መንቀጥቀጦች በተደጋጋሚ ስንሰማቸው ከርመናል። በዓለም አቀፍ ደረጃም ያሉ ሳተላይቶች ተከፍተው እየተከታተሉ ናቸው። የ volcanic ከ volcano ጋር የተገናኘ ይሁን ወይስ ማንኛው ነገር እንደሆነ እየተከታተልን ያለ ነው። ግን እስካሁን ድረስ ምንም ምንድነው መሬት ላይ ወጥቶ የታየ ነገር የለም። ትንሽ የመሬት ማበጥ እናያለን። ግን ምንም ከበድ ያለ ከዚህ በስምጥ ሸለቆ ጋር የተገናኘ፣ የስምጥ ሸለቆ መክፈት ጋር የተገናኘ ከድሮ የተለየ አይደለም። አዲስ አበባ ስለሰማነው ነው። እንግዲህ አዲስ አበባ ለስምጥ ሸለቆ ቅርብ ስለሆነች እንዲህ አይነት ክስተቶች በየጊዜው ይሰማሉ። እንግዲህ ከዛ አንዱ መሆኑ ነው ማለት ነው። ምንድን ነው ድጋሚ ሊከሰት ይችላሉ የሚባለው? ሰሞኑን በሙሉ እንግዲህ ይሄን አይነት ንዝረቶች እንደነበሩ ገልጸናል። መሬት መንቀጥቀጥ መተንበይ የሚባል ነገር የት አካባቢ እንደሆነ ነው እንጂ መቼ ይከሰታል የሚባለውን መተንበይ አይቻልም። ስለዚህ ሊከሰት ይችላል፣ ሊመጣ ይችላል። ይሄ ሁልጊዜ በተለይ አዲስ አበባ የምንኖር ሰዎች ነቅተን የምንጠብቀው ነገር መሆን አለበት። የስምጥ ሸለቆ እና በስምጥ ሸለቆ አካባቢ የሚኖር ሰዎች ሁሉ ነቅተን የምንጠብቀው ነገር መሆን አለበት ማለት ነው። ለጊዜው መናገር የምችለው እንግዲህ ከበድ ያለ ነገር ከመጣ አይመጣም ብለን ነው የምንገምተው። ከመጣ ግን ምንድን ነው መደረግ ያለበት? በተለይ የዚህ የቤት ቋሚዎች፣ በተለይ ኮንዶሚኒየም ህንፃ ላይ ያሉ ሰዎች ኮለኖች አካባቢ ላይ መጠጋት፣ ለምን መውረድ ሊከብድም ይችላል፣ ቁልፍ መክፈትም ሊከብድ ይችላል። ስለዚህ ኮለኖች አጠገብ መጠጋት፣ ከተቻለም ጠረጴዛ ስር መግባት፣ ሊፍት እንዳይጠቀሙ፣ ማንም ሰው በሊፍት ለመውረድ እንዳይሞክር፣ ያን እንዳይጠቀሙ የዚህ አይነት ጥንቃቄዎች መደረግ አለበት። ነገር ግን እዛም ቢያደርስ ከባድ ነገር ይኖራል ብለን ባለው አሁን አንግምት። እንደገና ግልጽ ለማድረግ 4.9ኙ እዚህ አዲስ አበባ ውስጥ የተከሰተ አይደለም። ይሄ መሬት መንቀጥቀጥ እኛ 20 ሰዓት ከ10 ደቂቃ ከ03 ሰከንድ ላይ፣ 20 ሰዓት ከ10 ደቂቃ ከ03 ሰከንድ ላይ ከአዲስ አበባ በርቀት የሚገኝ፣ እንደውም ርቀቱን ቀጥታ ልነግርህ እችላለሁ። ፈንታሌ የሚባል ተራራ አለ። ከዛ አካባቢ ላይ ተነስቶ የመጣ ነው። ወደ 165 ኪሎ ሜትር ከአዲስ አበባ በስተ ምስራቅ፣ ሰሜን ምስራቅ ወደ ምስራቅ ያደላል። በዛ አካባቢ ነው የተነሳው። 4.9 በሪጅተር ስኬል የተከሰተ ነው። ይሄ ሞገዱ በመሬት ውስጥ ተጉዞ በተለይ በምስራቅ አዲስ አበባ አካባቢ ነዋሪዎች ሰምተውታል። ብዙዎችም እየደወሉልን ነው። ስለዚህ ይሄ ከስምጥ ሸለቆ መክፈት ጋር በተያያዘ ብዙ መሬት መንቀጥቀጦች እዚህ ስምጥ ሸለቆ ውስጥ ይከሰታሉ። ስምጥ ሸለቆ እና በስምጥ ሸለቆ አካባቢ ያሉ ከተሞች፣ ቦታዎች በሙሉ ለመሬት መንቀጥቀጥ የተጋለጡ ስለሆነ አዲስ አበባን ጨምሮ መሬት መንቀጥቀጥ እንደዚህ ብዙ ጊዜ።